It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
በሳምንቱ መጨረሻ በእንግሊዝ ፕሪምየር ሊግ ሶስት ትልልቅ ጨዋታዎች ተደረጉ። በመርሲሳይድ ደርቢ ሊቨርፑል አሸነፈ፣ ማንቸስተር ዩናይትድ ቼልሲን ረታ፣ አርሰናልና ማንቸስተር ሲቲ ደግሞ ጨዋታቸውን በአቻ ውጤት አጠናቀቁ። በጣም ብዙ አስተያየት፣ ትችት እየተሰነዘረበት የሚገኘው የማይክል አርቴታ ውሳኔ አሁንም የሚዲያዎችና የባለሙያዎች ዋነኛ ትኩረት ሆኗል። አርቴታ ያሰላለፍ ውሳኔ ትክክል ነው እያለ ይገኛል። የቀድሞ የፕሪሚየር ሊጉ ኮከብ ተጫዋች ጂሚ ካራገር ደግሞ የአርቴታ የአሰላለፍ ውሳኔ የአርሰናልን 45 ደቂቃ ያባከነ ነው ሲል ውሳኔውን በመቃወም ሀሳቡን ሰጥቷል። ጋሪ ኔቪል ደግሞ አርቴታ risk ለመውሰድ መድፈር አለበት የሚል አስተያየትንም እየሰጠ ይገኛል። በዚህ በትላንትናው የአርሰናልና የማንቸስተር ሲቲ ጨዋታ ዙሪያ አሁንም ድረስ እየተነገሩ ያሉ ጉዳዮችን ወደ እናንተ እናደርሳለን። የማንቸስተር ዩናይትድ ተጫዋቾች በሩበን አሞሪም ተስፋ አልቆረጡም። በሰውየው ሀሳብ አሁንም ለመታገል ዝግጁ ናቸው ይላሉ የማንቸስተር ዩናይትድ የውስጥ መረጃዎች። አማድ ዲያሎ ደግሞ የማንቸስተር ዩናይትድ ደጋፊዎችን ያስቆጣ ድርጊትን አደረገ፣ ግን ደግሞ ስህተቱን በፍጥነት አርሞታል የሚል መረጃም ወጥቷል። ትሰሙታላችሁ። የፓሪስ ሰን ዠርማና የማርሳይ ጨዋታ በአየር ምክንያት ጨዋታው ለዛሬ ተላልፏል። በዚህም ምክንያት የፓሪስ ሰን ዠርማ ተጫዋቾች ዛሬ ምሽት በሚከናወነው የባሎንዶር ስነ ስርዓት ላይ ላይገኙ ነው ወይ የሚል የስጋት ስሜትን ፈጥሯል። አምና ሪያል ማድሪዶች ቀሩ፣ ዘንድሮ ደግሞ ፒኤስጂዎች በሌሉበት ባሎንዶር ፈዞ ይከናወን ይሆን የሚል የስጋት ስሜት ተፈጥሯል። እነዚህንና ሌሎች ጉዳዮችን እያነሳን የተወሰኑ ደቂቃዎችን ከእናንተ ጋር እናሳልፋለን። ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉ ለናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የዩቲዩብ ቻናል subscribe አድርጉት፣ የደውል ምልክቱን ተጫኑት፣ link ኡን ለሌሎች አጋሩና በተከታዮች ቁጥር እንድንበዛ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር መድረስ እንዲችል ማገዛችሁን ቀጥሉ። እስካሁን ላበረታችሁን በሙሉ እጅግ የላቀ ምስጋናችን ይድረሳችሁ እንላለን። ከልብም እናመሰግናለን። ወደ መጀመሪያ ጉዳያችን ስንሄድ የምናስቀድመው ዛሬ ምሽት የባሎንዶር ስነ ስርዓት በፈረንሳይ ፓሪስ ይከናወናል። እንግዲህ የፈረንሳይ ፓሪስ ላይ የሚደረገው የባሎንዶር ስነ ስርዓት በጣም ብዙ ትልልቅ ተጫዋቾች እንዲገኙበት የሚጠበቅ የነሱ የክብር ቀን ነውና ራሳቸውም ጥሪውን አክብረው እንዲሳተፉ አዘጋጁ ፍራንስ ፉትቦል ተስፋ ያደርጋል። ነገር ግን ደግሞ አንዳንድ ጊዜ በማኩረፍ፣ አንዳንድ ጊዜ ደግሞ እንዲህ እንዳሁኑ ፒኤስጂ የገጠመው አይነት ነገር ገጥሟቸው ትልልቆቹ ተጫዋቾች ዋነኛዎቹ ባለጉዳዮች ላይገኙበት ይችላሉ። እንግዲህ የፓሪስ ሳን ዠርማና የማርሴይ the ክላሲያ ብለው እነሱ ወይም ኤል ክላሲኮ ብለን ለባርሴሎናና ለሪያል ማድሪድ ጨዋታ ስም እንደምንሰጠው ሁሉ የማርሴይና የፒኤስጂ ጨዋታ በጣም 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 ትልቅ ጨዋታ ነው። ይሄ ጨዋታ ትላንትና ነበር መደረግ የነበረበት። ነገር ግን በአካባቢው ላይ የነበረው የዝናብ ሁኔታ፣ storm ኡ፣ በጣም ብዙ የአየር ሁኔታ ጎርፍም ይኖራል ተብሎ መጠበቁ ጨዋታው እንዳይከናወን አደረገ። ስለዚህም የሁለቱ ክለቦች ጨዋታ ለዛሬ ተላለፈ። እንግዲህ ዛሬ የባሎንዶር ስነስርዓት ይከናወናል። በዚህ የባሎንዶር ስነስርዓት ላይ ኦስማን ዴምቤሌ ባሎንዶሩን ከሚያሸንፉ ወይም ለማሸነፍ ከፍተኛ ግምት ከሚሰጣቸው ተጫዋቾች መካከል አንዱ ነው። ሌሎች ዘጠኝ የፒኤስጂ ሰዎችም ደግሞ እጩዎች ናቸው። በተለያዩ category ዎች በእጩነት ቀርበዋል። ስለዚህ የነዚህ የፒኤስጂ ተጫዋቾች በማርሴዩ ጨዋታ ምክንያት ባሎንዶር ላይ የማይገኙ ከሆነ፣ ከሆነ ሳይሆን በቃ የግድ አይሆንም። ምክንያቱም ጨዋታው ለዛሬ እንዲደረግ ተወስኗል። ዛሬ የሚደረገው ጨዋታ ደግሞ የባሎንዶር ስነ ስርዓቱ በሚከናወንበት ሰዓት ላይ ነው። የተለየ ውሳኔ የማይወሰን ከሆነ እነዚህ ተጫዋቾች በባሎንዶር ስነ ስርዓት ላይ አይገኙም። በእርግጥ ሉዊስ ኤንሪኬ ይሄ የፓሪስ ሳን ዠርማና የኦሎምፒክ ደ ማርሴይ ጨዋታ ላይ ኦስማን ደምቤሌ በጉዳት ምክንያት አይኖርም፣ እንደዚሁም ደግሞ ዶዌም እንደዚሁ በጨዋታው ላይ አይኖርም። ስለዚህ እነዚህ ሁለት ተጫዋቾች ነፃነት ተሰጥቷቸዋል።
ከፈለጉ የባሎንዶር ስነ ስርዓቱን መታደም ይችላሉ። ከፈለጉም ደግሞ ከቡድን ጓደኞቻቸው ጋር ከማርሴ ጋር የሚደረገው ጨዋታ ላይ መገኘት ይችላሉ። ነፃ ምርጫ ነው። ሌሎቹ ግን ግዳጅ ላይ ነው የሚሆኑት። ፓሪስ ሳን ዠርማን ጨዋታ አለው። ጨዋታው ከማርሴ ጋራ ነው። የማርሴይና የፓሪስ ሳን ዠርማን ፉክክር፣ ተቀናቃኝነት፣ ሙሉ ነገሩ ይታወቃል። ስለዚህ ጨዋታው ዛሬ እንዲደረግ መወሰኑ ከባሎንዶሩ ስነ ስርዓት ጋር ተገጣጠመና ይህንን ስነ ስርዓት እንዲያልፋቸው ሊገደዱ ነው። አሰልጣኝ ሉዊስ ኤንሪኬ እንደዚሁም ደግሞ ኦስማን ደምቤሌ በአሰልጣኝነትና በኮከብ ተጫዋችነት የዛሬውን ክብር ይወስዳሉ ተብሎ ይጠበቃል። ኦስማን ደምቤሌስ ነጻነት አለው። ሉዊስ ኤንሪኬ ግን ሜዳ ላይ ይቆያል። ይሄ የሽልማት ስነ ስርዓትም ያልፈዋል ማለት ነው። ቀደም ሲል ለመጥቀስ እንደሞከርነው በስፔን ላሊጋ የሚጫወቱት የሪያል ማድሪድ ተጫዋቾች፣ የባርሴሎናም ተጫዋቾች በዚህ የባሎንዶር ስነ ስርዓት ላይ ያለመገኘት ውሳኔን እንዳሳለፉ ስንነግራችሁ ነበር። የለም እኔ ባርፍ ይሻለኛል ብሏል ፔድሪ፣ ወደ ፓሪስ ሄጄ የባሎንዶር ስነ ስርዓትን ከምከታተል። ሮበርት ሌቫንዶቭስኪ ተመሳሳይ ነው አቋሙ። ኪሊያን ምባፔ የለም ወደ ፓሪስ አልሄድም፣ ለጓደኛዬ ለኦስማን ደምቤሌ ግን ድልንና ክብርን እመኝለታለሁ ብሎ ነበር። አሁን በዝናብ ምክንያት ደግሞ የፓሪስ ሰን ዠርማ ተጫዋቾች ባሎንዶሩ ላይ የሉም ተባለ። አምና ሪያል ማድሪድ፣ ዘንድሮ ደግሞ ፒኤስጂ። እንዲህ ባለ መንገድ ዋነኞቹ ባለጉዳዮች ሳይኖሩ ባሎንዶር መከናወኑን ግን ይቀጥላል ነው። ወደ ማንቸስተር ዩናይትድ ጉዳይ ስንሄድ ማንቸስተር ዩናይትድ ቅዳሜ በተደረገው ጨዋታ ቼልሲን 2-1 በሆነ ውጤት በማሸነፍ የደረጃ ሰንጠረዡን ወደ 11ኛ ከፍ ሲያደርግ ከቶተንሃም ከአርሰናል ጋር ያለውን የነጥብ ልዩነት ደግሞ በሁለት እንዲጠጋጋ አድርጓል። በዚህ ጨዋታ ላይ የተስተዋለው አንድ ነገር አሁን እንደ ትልቅ ጉዳይ ተነስቶ እየተነገረ ይገኛል። የማንቸስተር ዩናይትድ ተጫዋቾች ከጨዋታ በፊት በአሰልጣኝ ሩበን አሞሪም የጨዋታ ሀሳብ ላይ ተሰላችተዋል፣ ተስፋ ቆርጠዋል፣ መተማመን አልቻሉም የሚል መረጃ ወጥቶ ነበር። ነገር ግን ደግሞ አሁን የማንቸስተር ዩናይትድ ተጫዋቾች ሜዳ ላይ ያሳዩት ተጋድሎ፣ ከቼልሲ ሙሉ 3 ነጥብ ይዞ ለመውጣት የከፈሉትን ዋጋ ከታየ በኋላ የለም በሁለት ምክንያቶች እነዚህ ተጫዋቾች በአሞሪም ላይ ተስፋ አልቆረጡም፣ አሁንም ደስተኛ ሆነው ለአሞሪም እየሰሩ ነው የሚለውን ነገር አይተናል፣ አረጋግጠናል። በመልበሻ ቤቱ ውስጥና በማንቸስተር ዩናይትድ ስብስብ ውስጥ የሚታየው መንፈስ አሁንም በጋራ ማንቸስተር ዩናይትድን ወደ ከፍታ ለመውሰድ መጣር ነው የሚል አስተያየትን የቅርብ ሰዎች ነግረውኛል ይላሉ ሚዲያዎቹ። ይሄ በሁለት ምክንያት መጥቶ ሊሆን ይችላል። አንደኛው ሐሙስ ዕለት ሰር ጂም ራትክሊፍ በማንቸስተር ዩናይትድ የልምምድ መስሪያ ስፍራ ተገኝተው ከሩበን አሞሪም፣ ከሚመለከታቸው ተጫዋቾች እና እንደዚሁም ደግሞ ከሌሎች የክለቡ ኃላፊዎች ጋር ውይይት አድርገዋል። ምንድን ነው የጎደለው? ለምንድን ነው እንደዚህ የሆነው የሚለውን ጠይቀዋል። ማብራሪያ ተሰጥቷቸዋል። ከዚህ በኋላ በማንቸስተር ዩናይትድ ጉዳይ ላይ በቀጥታ involve እንደሚያደርጉ አረጋግጠው ነበር ነው። ስለዚህ የዚህ የሰር ጂም ራትክሊፍ እና የማንቸስተር ዩናይትድ ሰዎች ንግግር፣ ውይይትና ምክክር የማንቸስተር ዩናይትድ ተጫዋቾችን ወደ ተሻለ ስሜት አምጥቷቸዋል ብለው የሚናገሩ ሰዎች አሉ። ሁለተኛው ወትሮውንም ቢሆን የማንቸስተር ዩናይትድ ተጫዋቾች ተስፋ ቆርጠዋል፣ confidence ኣቸው lose አድርገዋል ተብሎ ሲነገር የነበረው መረጃ ያን ያህል መሰረት ያልነበረው ነው የሚል ደግሞ አስተያየት የሚሰጡ ሰዎች አሉ። ስለዚህ የእነዚህ ሰዎች አስተያየት ምንም ይሁን ምን አይናችን ያየው ግን በእርግጥም የማንቸስተር ዩናይትድ ተጫዋቾች ለአሞሪም ደስ ብሏቸው እያገለገሉ ለማንቸስተር ዩናይትድ ውጤት መሻሻልም የሚችሉትን ዋጋ እየከፈሉ እንደሆነ ግን አይተናል። ጨዋታው በተለይ ከካዚሜሮ በቀይ ካርድ መውጣት በኋላ እጅግ በጣም አስቸጋሪ፣ እጅግ በጣምም ፈታኝ ነበረ። ያንን ፈተና ተቋቁመው ማንቸስተር ዩናይትድ በጨዋታው ሙሉ 3 ነጥብ ይዞ እንዲወጣ አግዘዋል የማንቸስተር ዩናይትድ ተጫዋቾች። ስለዚህ አሁን ስለ ልዩነት ወይም ለአሞሪም መስራት ስላለመፈለግ የሚነሳ ምንም ነገር የለም። በአንድ ልብ በአንድ መንፈስ ማንቸስተር ዩናይትድ በቀጣይ የሚያደርገውን የብሬንትፎርድንና የሰንደርላንድን ጨዋታ እንዲያሸንፍ በዚህ በተረጋጋና በአሸናፊነት ስሜት ወደ international break የመሄድ ፍላጎትና ውሳኔ አለ ነው። ሁለተኛው የማንቸስተር ዩናይትድ ጉዳይ የሚሆነው የአማድ ዲያሎ ድርጊት ነው። አማድ ዲያሎ እንግዲህ በዚህ የቼልሲና የዩናይትድ ጨዋታ ላይ የመጀመሪያ ተሰላፊ ሆኖ በ wing back ነት አገልግሏል ወይም ደግሞ ሜዳ ላይ ተሳትፎ አድርጓል። ጨዋታው ከተጠናቀቀ በኋላ በ social media platform ኡ ላይ አንድ ምስልን አጋራ። የአሌሃንድሮ ጋርናቾን እና የእሱን ፎቶግራፍ ነው social media ው ላይ ያጋራው። እሱ የቼልሲን ማሊያ ይዞ አሌሃንድሮ ጋርናቾ ጋር ማሊያ ከተቀያየረ በኋላ ለአሌሃንድሮ ጋርናቾ ደግሞ የእሱን የማንቸስተር ዩናይትድ ማሊያ ሰጥቶት ሁለቱም ፊት ላይ ፈገግታ እየታየ ፎቶግራፍ ተነስተዋል። ይህንን ፎቶግራፍ social media ላይ ለጠፈ። እንግዲህ ትንሽ ወደኋላ ሄደን የምናስታውስ ከሆነ የማንቸስተር ዩናይትድ ደጋፊዎች አሌሃንድሮ ጋርናቾን ሜዳ ላይ ሲያሟሙቅ ባዩት ቁጥር፣ በ technical area ው ላይ ቆሞ ባዩት ቁጥር ከፍተኛ የሆነ ተቃውሞ ድምፅ ያሰሙበት ነበር። በአሌሃንድሮ ጋርናቾ ማዘናቸውን፣ በሱ የተሰማቸውን የቅሬታ ስሜት ጩኸቶቻቸው ይናገሩ ያሳብቁ ነበር። በሌላ በኩል ግን አማድ ዲያሎ አብሮት ፎቶግራፍ እየተነሳ ፎቶግራፉን ደግሞ በ social media ላይ ሲያጋራ ባዩ ጊዜ ቁጣቸውን ወይም ልክ አይደለህም የሚለውን ተግሳጻቸውን አማድ ዲያሎም ላይ አንጸባረቁ። እሱም ጊዜ አልፈጀበትም። ፎቶግራፉን እና ሌሎች ከተጫዋቹ ጋር የተያዙትን ነገሮች በሙሉ ከ social media platform ኡ ላይ ሙሉ በሙሉ አነሳው። አሌሃንድሮ ጋርናቾ ማንቸስተር ዩናይትድን እንደዚሁም ደግሞ ደጋፊዎቹን ያላከበረ ነው። ስለዚህ ከዚህ በፊት ከካርሎስ ቴቬዥ ጋር የተያያዘ የተሰማቸው ስሜት ነበር። አሁን ደግሞ ተመሳሳይ ስሜት ስለ አሌሃንድሮ ጋርናቾ አላቸው። ይህንን የእኛን ስሜት ለእኛ የሚጫወቱ ተጫዋቾችም ሊጋሩትም ሊያከብሩትም ይገባል የሚል አቋም አላቸው። ደግነቱ ራሱ አማድ ዲያሎም በፍጥነት ነው የሰማቸው፣ እርምጃም የወሰደው። አሌሃንድሮ ጋርናቾ የነካቸው ነገሮች በሙሉ ከዚህ በኋላ ለማንቸስተር ዩናይትድ ደጋፊዎች ይጥማቸዋል ተብሎ አይታሰብምና አሁን ለዩናይትድ እየተጫወቱ ያሉ ተጫዋቾች ከተጫዋቹ ጋር ባላቸው ግንኙነት ሊቀጥሉ ይችላሉ። ነገር ግን ያንን ግንኙነታቸውን publicize ማድረግ ልክ እንደሱ ሁሉ እነሱም እንዳላከበሯቸው ይቆጥሩና የአሁኑን አይነት ቁጣ ሊቆጡ ይችላሉ ነው። ስለዚህ ተጫዋቾች ለድርጊቶቻቸው ጥንቃቄ እንዲያደርጉ ይጠበቃል ነው። ትላንት የተደረገው የአርሰናልና የማንቸስተር ሲቲ ጨዋታ አሁንም ድረስ መነጋገሪያነቱ እንደቀጠለ ነው። የእውነት ለመናገር አሁን ለአርሰናል ደጋፊ፣ የአርሰናል ሰው ብሎ ራሱን ለሚቆጥር በሙሉ የትላንትናው ጨዋታ አርሰናል ሳያሸንፍ መቅረቱ በከፍተኛ ደረጃ የሚያስቆጭ ይመስለኛል እንደኔ እንደኔ። ምክንያቱም አርሰናል ይህንን ጨዋታ ለማሸነፍ የሚያስችል አቅም ነበረው። ማንቸስተር ሲቲ ላይ ይህንን ጨዋታ በበላይነት የመወጣት confidence ቢኖረው ኖሮ፣ አርቴታ ይህንን ጨዋታ ማሸነፍ እችላለሁ በሚል መተማመን ወደ ሜዳ ገብቶ ቢሆን ኖሮ የተሻለ ውጤት ይመጣ ነበረ። እኔ በግሌ አርቴታን እና የእሱን ውሳኔ በተመለከተ የቀድሞ የሊቨርፑል ተጫዋች ጂሚ ካራገር የተናገረውን ሙሉ በሙሉ እስማማለሁ። ጂሚ ካራገር ምንድን ነው ያለው የሚለውን ነገር እናንሳ። እንግዲህ ጂሚ ካራገር ከጨዋታው ጋር በተያያዘ የመጀመሪያ የቅሬታ አስተያየቱ የአርቴታ አሰላለፍ ነው። አርቴታ ለምንድን ነው defensive minded ሆኖ ጨዋታውን የጀመረው የሚል ጥያቄን ያነሳል። አሁን ላይ ይላል ጂሚ ካራገር፣ የአርሰናል ዋንጫ የማሸነፍ ስጋት ሊቨርፑል እንጂ ማንቸስተር ሲቲ አይደለም። በእንግሊዝ ፕሪሚየር ሊግ ዋንጫ ለማንሳት የሚደረግ ፉክክር ካለ በአርሰናልና በሊቨርፑል መካከል ነው። ማንቸስተር ሲቲ በቀድሞ ሞገሱ፣ በቀድሞ ጥንካሬው ላይ አይደለም የሚገኘው። ለእኔ ይላል ጂሚ ካራገር፣ በፕሪሚየር ሊጉ ምርጥ ስብስብ ያለው አርሰናል ነው። ይህ የአርሰናል ምርጥ ስብስብ ፕሪሚየር ሊጉንም ቻምፒዮንስ ሊጉንም ማሸነፍ የሚያስችል ነው ይላል። ስለዚህ እንደዚህ ባለ ትልቅ ጨዋታ ሁልጊዜም አርቴታ በራሱ ቡድን አቅም ከመመካት ይልቅ ስለ ተጋጣሚው ጥንካሬ ይጨነቃል። በዚህ ሀሳብ ዋንጫ ማሸነፍ ይቻል ይሆናል፣ አሰልጣኝ ሆዜ ሞሪኒዮ አድርገውት ስለሚያውቁ። አርቴታም የመረጠው የሞሪኒዮን መንገድ ነው። ለእኔ ግን ይሄ አርሰናልን ዋጋ እንዳያስከፍለው እሰጋለሁ የሚል አስተያየትን ነው እሱ የሚሰጠው። አቅም ሳያጣ ይህንን መምረጡ ደግሞ በጣም አስገርሞኛል። ይሄ የትላንትናው የአርቴታ ውሳኔ የአርሰናልን 45 ደቂቃዎች አባክኗቸዋል። በመጀመሪያው 45 አርሰናል መሆን የሚገባውን፣ መሆን የሚችለውን ሳይሆን የቀረው፣ እናም 45ቱ ደቂቃዎች የባከኑት በአርቴታ ልክ ያልሆነ ውሳኔ ነው ይላል። ደግሞ ወደ ራሱ ጊዜ ለሊቨርፑል ሲጫወት ከጄራርድ ሁሊየ ጋር አብሮ በሚሰሩበት ጊዜ፣ ራፋኤል ቤኒቴዝ ሊቨርፑልን በያዙ ጊዜ ሊቨርፑል የፕሪሚየር ሊጉን ዋንጫ ለማሸነፍ የሚያስችል አሪፍ አቅም ነበረው። ነገር ግን ጄራርድ ሁሊየርና ራፋኤል ቤኒቴዝ በአርቴታ አይነት ሀሳብ ላይ ተጠምደው ስለነበረ የነበረንን ትንሽ ተስፋ ያ ውሳኔያቸው ጎድቶብናል ነው። ስለዚህ በአርቴታ መንገድ፣ አሁን አርቴታ በሚያደርገው መንገድ የፕሪሚየር ሊጉን ዋንጫ ማሸነፍ አይቻልም ብዬ አልከራከርም። ምክንያቱም ሲያሸንፉ ያዩዋቸው አሰልጣኞች አሉ፣ እነ ሞሪኒዮ ይላል። ነገር ግን የተሻለው መንገድ ይህ አይደለም። አርቴታና አርሰናል ከዚህ በላይ ምን ስብስብ ቢኖራቸው ነው በራሳቸው የሚተማመኑት? ምን ስብስብ ቢኖራቸው ነው ከማንቸስተር ሲቲ፣ ከሊቨርፑል፣ ከማንቸስተር ዩናይትድ፣ ከሌሎቹም ትልልቅ የሚባሉት Big Six ብለን ከምንጠራቸው ክለቦች ጋር ሲጫወቱ በልበ ሙሉነት ወደ ሜዳ የሚገቡት? ስለ ራሳቸው ጥንካሬ ተማምነው ጨዋታን የሚጀምሩት ምን ይሟላ ከዚህ በላይ ብሎ ነው የሚጠይቀው፣ ምናልባትም አርቴታን የሚወቅሰው። ይህንን በተመለከተ እንግዲህ የአርሰናል ከክፍት የጨዋታ እንቅስቃሴ ጎል የማስቆጠር አቅምን አሽመድምዶታል። አርቴታ እንደዚህ ያለን አማራጭ ዋነኛ ፍላጎቱ አድርጎ የሚቀጥል ከሆነ እኔ አርሰናል ከክፍት የጨዋታ እንቅስቃሴ ጎል ማስቆጠር መቻሉን እጠራጠራለሁ ይላል። በትላንትናው ጨዋታም ላይ አርሰናል የነበረው xG 0.96 ነው። ይህንን በመሰለ ስብስብ፣ ይህንን በመሰለ creative ተጫዋቾች በሞሉበት ቡድን ውስጥ የአርሰናል xG 0.96 ነው። Full time ላይ ጨዋታው ሲያልቅ ይሄ ቁጥር ነበር ይነበብ የነበረው። ማንቸስተር ሲቲ 0.86 ነው። ማንቸስተር ሲቲ በፍላጎቱ ነው፣ በውሳኔው ነው፣ አርሰናልን አክብሮ ነው። የእውነት ለመናገር እኔ እንደዚህ ብለው መናገር የሚቻል ይመስለኛል። ከአርቴታ በላይ ለጋርዲዮላ አርሰናል ገብቶታል። ጋርዲዮላ አርሰናልን የተረዳውን ያህል፣ አርሰናል ቤትን ያለውን አቅም ጋርዲዮላ የገባውን ያህል አርቴታ የገባው አይመስለኝም። ምክንያቱም ጋርዲዮላ ውሳኔዎቹ በሙሉ የዚህ መረዳት ማሳያዎች ናቸው። ጋርዲዮላ እኮ 68ኛው ደቂቃ አካባቢ በ back five እኮ ለመጫወት ወሰነ። የእውነት ለመናገር እኮ ኤርሊንግ ብራውት ሃላንድን ቀይሮ ሲያስወጣው እኮ በቃ ጎል ይቅርብኝ፣ ይችን ውጤት አስጠብቄ ልውጣ እያለ እኮ ነው ያለው። በማንቸስተር ሲቲ አሰልጣኝ በፔፕ ጋርዲዮላ የአሰልጣኝነት ሕይወት እንዲህ ያለ ውሳኔ ተወስኖ አይተን አናውቅም በጭራሽ። ስለዚህ ለአርቴታ ቡድን፣ ለአርሰናል ይህንን ያህል ጋርዲዮላ እጅ እየሰጠ አርቴታ ግን በራሱ ቡድን መተማመን ካቃተው፣ creative መሆንን ከፈራ፣ ስለ መጠንቀቅ የበለጠ የሚያስብና የሚጨነቅ ከሆነ የእውነት ለመናገር አርቴታ አርሰናልን እጅጉን እጅጉን ሊጎዳው ይችላል። ይህንን የውድድር ዓመት ሊያባክንባቸው ይችላል ነው። እንግዲህ ጋርዲዮላ በአሰልጣኝነት ሕይወት 601ኛ ጨዋታውን ነው ትላንትና ያደረገው። ትላንትና የማንቸስተር ሲቲ የኳስ ቁጥጥር 32.8% ሆኖ ነው ጨዋታው ያለቀው። እንደዚህ ሆኖ አያውቅም የጋርዲዮላ ቡድን። ባርሴሎና በለው፣ ባየር ሚዩኒክ በለው፣ ማንቸስተር ሲቲ በለው እንደዚህ አይነት ዝቅተኛ የኳስ ቁጥጥር ኖሮት አያውቅም። ስለዚህ ይሄ ለጋርዲዮላ መጥፎ የሚባል ታሪክ ነው። ከዚህ በፊት በ2023 36.5% የኳስ ቁጥጥር ብቻ ኖረው ተብሎ እንደ ጉድ እንደ ታሪክ ሲነገር ነበር። የትላንትናው ደግሞ ከዚህ የባሰ ነው። ልጆቹ ይህንን ማድረግ ይችላሉ፣ አርቴታ ግን አልፈቀደላቸውም ብለን መናገር እንችላለን። ከዚሁ የአርቴታ ውሳኔ ጋር በተያያዘ ጋሪ ኔቭልም ሀሳቡን አጋርቷል። አርቴታ risk ለመውሰድ መድፈር አለበት ነው የሚለው። እንግዲህ ሁሉም በየተሰማቸው ስሜት፣ ባስተዋሉት ነገር፣ ሜዳ ላይ ባዩት ልክ ያልሆነ ነገር አርቴታን እየወቀሱ ነው። አርቴታ በተጫዋቾቹ ላይ ማመን መጀመር መቻል አለበት። ሜሪኖንና ዴክላን ራይስን አንድ ላይ አድርጎ በእነሱ ላይ ዙቢሜንዲ ኖሮ የአርሰናል ተጫዋቾች ከክፍት የጨዋታ እንቅስቃሴ የግብ ዕድል እንዲፈጥሩ፣ የግብ ሙከራ እንዲያደርጉ፣ ጎል እንዲያስቆጥሩ መጠበቅ ትክክል ሊሆን አይችልም ነው። ስለዚህ risk መውሰድ አለባቸው። ትልልቅ ጨዋታዎች በሚኖሩበት ሰዓት ላይ አሁን ማሸነፍ እንችላለን፣ ይህ ጊዜ የእኛ ነው ብለው ማመን አለባቸው። የ mentality ችግር ነው። በራስ የማመን፣ በልጆቹ አቅም አለመተማመን ነው አርቴታ እንዲህ ያለን ውሳኔ እንዲወስን የሚያደርገው የሚል አስተያየትን ሰጥቷል። እንግዲህ ይሄ የ safety first approach ወይም ደግሞ conservative የሆነውን approach አርቴታ አሽቀንጥሮ የማይጥለው ከሆነ በመጪው የኒውካስል ዩናይትድ እና የአርሰናል ጨዋታም ላይ ተመሳሳይ ችግር ሊያጋጥም ይችላል ነው። አርቴታ ካራገር ይህንን ቢልም፣ ጋሪ ኔቪል ይህንን ቢልም፣ በነገራችን ላይ ጠቅሰን ያመጣናቸው የሁለቱን ስለሆነ ነው እንጂ almost ሁሉም የእግር ኳስ ባለሙያዎች የአርቴታን ውሳኔ ይጠይቃሉ፣ ልክነቱን ይጠራጠራሉ። እንደዚህ በመሆን አርሰናል ከሚጠቀመው ይልቅ የሚጎዳው ያመዝናል የሚል ስሜት እንዳላቸው ያስረዳሉ። አርቴታ ግን የአሰላለፍ ውሳኔ ትክክል ነው እያለ ነው።
ይህንን በሚያስረዳበት ጊዜ እንግዲህ ጋዜጠኞቹ ይጠይቁታል። እሱም ደግሞ ይሄ ከአንገት በላይ የሆነ መልስ ነው የሚመልሰው። ይሄ በሁለት ምክንያት የመጣ ነው። አንድ፣ ትችቱን ተቀብሎታል፣ ነገር ግን መቀበሉን ማሳየት አልፈለገም። ሁለት ደግሞ የምሩን እንደዚህ ነው የሚያምነው፣ እንደዚህ ነው የሚያስበው። ሁለተኛው ግምታችን ትክክል የሚሆን ከሆነ ለአርሰናል አደጋ ነው። ከዚህ ትምህርት ቢወስድ ነው አርሰናል የሚጠቀመው። ከዚህ በኋላ እንደዚህ ላለማድረግ ቢወስንና የሊቨርፑል ጨዋታ፣ የትላንትናው ጨዋታ በቂ ሆኖ አግኝቶት ከዚህ በኋላ በትልልቆቹም ጨዋታዎች ቢሆን creative የሆኑ ተጫዋቾችን ወደ ሜዳ ይዤ መግባት አለብኝ ወደሚል መደምደሚያ የሄደ እንደሆነ ነው አርሰናል የሚጠቀመው። አርሰናል ግን ያሰላለፍ ውሳኔው ትክክል ነው ብሎ የሚያምን አሰልጣኝ ነው አሁን ያለው። እንግዲህ ከቢልባኦ ጋር ስንጫወት ለምን ይህንን ጥያቄ አልጠየቃችሁኝም ነው የሚለው እሱ። ከቢልባኦ ጋር ሳን ማሜስ ላይ ስንጫወት አሁንም ዴክላን ራይስን፣ ዙቢሜንዲን እና ሜሪኖን ነው ይዘን የገባነው። ያኔ ለምን ይሄ ጥያቄ አልተነሳም? ስላሸነፍን ነው አለ። በእኔ እምነት ለሱ ጥያቄ የማቅረብ እድል የነበራቸው ጋዜጠኞች አልጠየቁት ይሆናል እንጂ ውሳኔው ትክክል እንዳልሆነ ግን በጣም በብዙ ሚዲያዎች ተነግሯል። በጣም ብዙ ሰዎች ባለሙያዎችም ጭምር ሀሳባቸውን ሰጥተዋል። ከዛ ጨዋታ በኋላ አይደል እንዴ ሜሪኖና ዴክላን ራይስ አብረው በጀመሩት ዘጠኝ ጨዋታ አርሰናል ማሸነፍ የቻለው አንድ ጨዋታ ብቻ ነው፣ ኢፕስዊች ታውንን ብለን ፕሮግራም ስንሰራ የነበረው። ስለዚህ በጣም ብዙ ባለሙያዎች የአርቴታን ውሳኔ question አድርገዋል። በአጋጣሚ press conference ላይ ስላልተጠየቀ ሀሳቡ ልክ ነው ማለት አይደለም፣ ወይም ሌሎች ተስማምተውበታል ማለትም አይደለም። አርቴታ ግን በዚህ ነው ሊሞግት የሚሞክረው። ከዛ ጋዜጠኞቹ መጠየቅ ይቀጥላሉ። Safety first approach ለምን መረጥክ ይሉታል። እሱን አንተ ነህ የተረዳኸው፣ እኔ እንደዚህ አልተረዳሁትም። የእኔ ሀሳብ መጀመሪያው 45 ላይ የነበሩ ተጫዋቾችም create ማድረግ ይችላሉ፣ የማጥቃት አቅም ያላቸው ናቸው ይላል። Of course ዙቢሜንዲ ጎል ሊያስቆጥር እንደሚችል እኮ አይተናል። ዴክላን ራይስ ጎል ሊያስቆጥር ይችላል። ሜሪኖ ጎል ሊያስቆጥር ይችላል። ነገር ግን በኢብሪቼ ኢዜ ተቀይሮ መግባት የአርሰናል እንቅስቃሴ፣ ወደ ማንቸስተር ሲቲ የግብ ክልል በተደጋጋሚ መድረስ፣ እነዚህ ብቻ ሳይሆኑ ደግሞ አብረውት መሀል ሜዳውን የሚጋሩ ተጫዋቾች ዙቢሜንዲም ሆነ ዴክላን ራይስ ኢዜ ተቀይሮ ከመግባቱ በፊትና እሱ ተቀይሮ ከገባ በኋላ አንድ ነበሩ እንዴ? በጣም እኮ ነው የተለወጠው የአርሰናል እንቅስቃሴ። የማንቸስተር ሲቲ ፈተና የበዛው፣ ማንቸስተር ሲቲዎችም ያንን feel ወይም sense ያደረጉት እኮ በሁለተኛው 45 ኢዜ ተቀይሮ ሲገባ እኮ ነው። መሀል ክፍሉ ላይ መፍጠር የሚችል ተጫዋችን ስላስገባ እኮ ነው። ይሄ ሁላችንም ያየነው ሀቅ ለአርቴታ ተሰውሮ ነው ብዬ ማመን አልችልም። ለማንኛውም አሁንም በመጪዎቹ፣ ገና የውድድር ዓመቱ አምስት ጨዋታ ነው የተደረገው። በመጪዎቹ የውድድር ዓመት ጨዋታዎች ላይ አርቴታ ስህተት መሆኑን አምኖ የተስተካከለ ውሳኔ መወሰን መጀመር መቻል አለበት። ገና ከወዲሁ በአምስት ጨዋታ የ5 ነጥብ ብልጫ ለሊቨርፑል አሳልፎ የሰጠው አርቴታ እንጂ ተጫዋቾቹ አይደሉም። እሱ ነው በጨዋታው ላይ የበዛ እና የማይገባ የሆነ risk፣ ጥንቃቄ ምናምን የሚለውን ነገር ወስዶ አርሰናል ዋጋ እንዲከፍል እያደረገ ያለው የሚል የበጣም ብዙ ሰዎች አስተያየት ነው። አርቴታ ግን እኔ ልክ ነኝ፣ የምወስነው ደግሞ እኔ ነኝ እያለ ነው። ለማንኛውም አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ይህንን የእኛን channel subscribe አድርጉት፣ የደወል ምልክቱን ተጫኑት፣ link ኡን ለሌሎች ማጋራታችሁንም አትርሱ እንላለን። ኢትዮጵያ ለዘለዓለም ትኑር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.